ሴት ልጅ እድሜዋ ከ35 ዓመት በላይ ከሆነ 6 ወር ተሞክሮ እምቢ ካለ ምርመራ ማድረግ አለባቸው ጥንዶች የሚባለው ለዛ ነው ማለት ነው። በዋናነት እንቁላል ካላት እና በራሷ እንቁላል እርግዝና የሚሞከር ከሆነ ሁለት አይነት የሕክምና አማራጮች አሉ። አንደኛው አይነት intrauterine insemination ይባላል። ሁለተኛው አይነት ደግሞ in vitro fertilization ወይም IVF ይባላል። Intrauterine insemination ማለት ምን ማለት ነው? እንቁላል ማፋፊያ ለሴቷ ይሰጣል። የወር አበባ ሲመጣ ተጠብቆ እንቁላሎቹ ሲፋፉ ክትትል ይደረጋል። ከረጢቶቹ የሚፈለገው መጠን ሲደርሱ እንቁላሉ በስሎ ከቀፎ እንዲወጣ የሚያደርግ መርፌ ይሰጥና የባለቤቷ የዘር ፈሳሽ በላቦራቶሪ ታጥቦ ተጣርቶ ጥሩ እንቅስቃሴ ያላቸው የ sperm ሴሎች ከተመረጡ በኋላ በ syringe የባለቤቷን የዘር ፈሳሽ ወደ ማህፀኗ ይገፋል ማለት ነው። IVF ደግሞ ምንድን ነው? በመርፌ እንቁላሎች እንዲፋፉ ይደረጋል። ከረጢቶቹ ፋፍተው የሚፈለገው መጠን ሲደርስ ማብሰያ መርፌ ይሰጥና ማደንዘዣ ተሰጥቶ እንቅልፍ ተኝታ በማህፀን በኩል በ syringe ይሳባሉ እንቁላሎቿ። ሰውነቷ የሰጠንን ያህል እንቁላል እንወስድና ላቦራቶሪ ውስጥ የባለቤቷን የዘር ፍሬና የእሷን እንቁላል እንዲገናኙ ይደረጋል። ከዛ በኋላ ጽንስ ፈጠረ አልፈጠረ የሚለውን እንጠብቃለን። ጽንስ ሲፈጥር ጽንስ ወደ ማህፀን ይመለሳል ማለት ነው። ስለዚህ IVF የሚባለው ይሄ በቴክኖሎጂ የታገዘው ሕክምና ላይ ጽንስ ነው ወደ ማህፀን የሚመለሰው። IUI የሚባለው ደግሞ የባለቤት የዘር ፈሳሽ ነው ወደ ማህፀን የሚደረገው። ስለዚህ የመሳካት እድሉ IVF የሚባለው የ IUI ውን 2 እጥፍ ወይ 3 እጥፍ ከፍ ያለ ነው ማለት ነው።